ቼልሲ በዚህ ሳምንት የፕሪምየር ሊግ ጨዋታውን የሚያደርገው ከዌስትሃም ዩናይትድ ጋር ነው። አሰልጣኝ ኤንዞ ማሬስካ ባለፈው ጨዋታ ላይ ቡድኑ ቀይሮ ባስገባቸው ተጫዋቾች አማካይነት ከቦርንመዝ ሜዳ በጣም አስቸጋሪ ከነበረ ጨዋታ በኋላ እጅግ አስፈላጊ 3 ነጥብ ይዞ ወጥቷል። የመጀመሪያ ጨዋታውን አድርጎ ነበር። በዚህ ባለፈው ክረምት የዝውውር መስኮት ከማንቸስተር ዩናይትድ ወደ ቼልሲ የተጓዘው ጄደን ሳንቾ ተቀይሮ በገባበት በሁለተኛው አጋማሽ ብዙ ተጠራጣሪዎች ነበሩ። በእንግሊዝ ፕሪምየር ሊግ የሚሆን የክንፍ ተጫዋች ነው ወይ የሚለውን ያንን ጥርጣሬ ሙሉ ለሙሉ አስቀርቶታል ማለት ባይቻልም ግን reassure የሚያደርግ፣ የቼልሲ ደጋፊዎችን ጥሩ ተጫዋች አግኝተናል ብለው እንዲያምኑ የሚያደርግ አጀማመር አድርጓል። በጨዋታው ላይ ክሪስቶፈር ንኩንኩ በመጨረሻው ደቂቃ ላይ ላስቆጠረው ጎል የመጨረሻ ኳስ ከማቀበሉ ባሻገር ሜዳ ውስጥ በቆየባቸው በነዛ 45 ደቂቃዎች 17 ፓሶችን በሶስተኛው የሜዳ ክፍል አድርጓል። 92% ኳስ የማቀበል ስኬት ነበረው። ሁለት የጎል እድሎችን ፈጥሯል። ለ45 ደቂቃ ብቻ ሜዳ ውስጥ ቢቆይም ግን ከዛ ዘለግ ያለ ጊዜ ሜዳ ውስጥ ካሳለፉ ጓደኞቹ የበለጠ አደገኝነት ነበረው። እሱ ተክቶት የወጣው ፔድሮ ኔቶ በጨዋታው ላይ ተቸግሮ ስለነበር የጄደን ሳንቾ ብቃት የሚያመረቃ ነበር። አሁን አሰልጣኝ ኤንዞ ማሬስካ ከፊት በመስመር ተጫዋችነት በርካታ አማራጮች አሉት። ከነዚህ መካከል አንደኛው ነው ጄደን ሳንቾ። ግን በዚህ ውድድር ዘመን ጎል ያስቆጠሩ ሌሎች በርካታ የማጥቃት ተጫዋቾች አሉ። አዳዲስ ናቸው ብዙዎቹ። ክለብ ውስጥ የቆዩ senior ተጫዋቾች አሉ። Seniority አንጻራዊ ነው። ለምሳሌ ቡድን ውስጥ ብዙ የተጫዋች turnover ስላለ ኮል ፓልመርን ከእነሱ መካከል ልንደምረው እንችላለን። ኖኒ ማዱዌኬ ቆይቷል በክለብ ውስጥ፣ አንድ ዓመት ተኩል ሆኖታል። ሚካይሎ ሙድሪክም ዘለግ ያለ ጊዜ ቆይቷል። በተለይ ቼልሲ በቅርብ ዓመታት ቶሎ ቶሎ የተጫዋቾች ለውጥ ከማድረጉ አንጻር በዛ ንጽጽር የምናየው ከሆነ፣ በዛው ልክ ደግሞ በዚህ ክረምት የመጡ አዳዲስ ተጫዋቾች አሉ። ሳንቾ፣ ማርክ ጉይ፣ ፔድሮ ኔቶ እንዲህ አይነቶቹ ተጫዋቾች ደግሞ በዚህ ክረምት የፈረሙ ናቸው። አሰልጣኙ ብዙ አማራጮች አሉት። በየጨዋታው የመጀመሪያ 11 ሲመርጥ crowded ከሆነ፣ በርካታ አማራጮች ካሉት ስፍራ ቀዳሚው ከፊት ያለው የተጫዋቾች አማራጭ ነው። የመጀመሪያ አሰላለፍ ውስጥ የትኛውን 11 ተጫዋች ልምረጥ ሲል አንድ ትልቅ ስም በአንድ ስፍራ ተጠባባቂ ላይ ይቀመጣል ማለት ነው። ከፊት የ9 ቁጥር አማራጭ፣ ይሄ out and out ንጹህ 9 ቁጥር ቼልሲ ትልቅ አማራጭ የለውም። ኒኮላ ጃክሰን ብቻ ነው ለዛ ቦታ ተፈጥሯዊ ተጫዋች። ሌሎች ተጫዋቾችን መጠቀም ይችላል። ለምሳሌ ክሪስቶፈር ንኩንኩ ያንን ኃላፊነት መውሰድ የሚችል ነው። እንዲያውም አንዳንድ ሰዎች ከኒኮላ ጃክሰንም የበለጠ ተከታታይ ጨዋታዎች ላይ መሰለፍ እድል ሊሰጠው ያስፈልጋል የሚሉ አሉ። የበለጠ የሚዋጣለት ከመስመር ሲነሳ ወይ ከአጥቂ ጀርባ ሆኖ ሲጫወትም ቢሆን በላይፕዚሽ በነበረበት ጊዜ አጥቂ ሆኖ የተጫወተባቸው፣ በተለይ ቲሞ ቬርነር ወደ ቼልሲ ከሄደ በኋላ የበለጠ የአክስ አጥቂ ሆኖ ብቃቱን ያሳየባቸው ወቅቶች ስለነበሩ ያንን ኃላፊነት በሚገባ መወጣት ይችላል የሚል ክርክር የሚያቀርቡ ሰዎች አሉ። ያው ባለፈው የውድድር ዘመን የቼልሲ ተጫዋችነቱ ጊዜ በጉዳቶች የተቆራረጠ ስለሆነ ስለዚህ ተጫዋች በቼልሲ መለያ ምን ማድረግ እንደሚችል የተሟላ ስዕል የለንም። Flash ኦች አይተናል። የክህሎት ጥያቄ ልታነሱበት የምትችሉት አይነት ተጫዋች አይደለም። የቡንደስሊጋ የዓመቱ ኮከብ ተጫዋች፣ የቡንደስሊጋ ከፍተኛ ጎል አስቆጣሪ ሆኖ ጨርሶ የሚያውቅ፣ በላይፕዚሽ በጣም የተሳካለት ተጫዋች ነው የነበረው። አንዱ ችሎታውም በተለያዩ ሚናዎች መጫወት የሚችል ተጫዋች መሆኑ ነው። ከነዛ ሚናዎች መካከል አንደኛው 9 ቁጥር ሆኖ አገልግሎት መስጠት ነው። እንግዲህ ቼልሲ በክረምቱ የዝውውር ገበያ በተለይ በመጨረሻዎቹ ሳምንታት ቪክቶር ኦሲመን ከናፖሊ ለማምጣት ጥረት አድርጎ ነበር። በተለያዩ ምክንያቶች ይሄ ዝውውር ሳይሳካ ቀርቷል። የጆን ኦቢ ሚኬል፣ የቀድሞ የቼልሲ አማካይ እና የቪክቶር ኦሲመን የሀገር ልጅ፣ ሰሞኑን አንድ አስተያየት ሲሰጥ እየሰማሁ ነበር። የተጫዋቹ ወኪል አይደለም፣ ነገር ግን ድርድሩ እንዲሳካ ብዙ ጥረት አድርጎ ነበር። ምናልባት በሚቀጥለው ጥር ካልሆነም ቀጥሎ በሚመጣው የክረምት የተጫዋቾች የዝውውር ገበያ ቪክቶር ኦሲመን ወደ ቼልሲ ሊመጣ የሚችልበት እድል ዝግ አይደለም። በተለይ በጋላታሳራይ በጣሊያን ያደረገውን ብቃቱን መልሶ ማሳየት የሚችል ከሆነ ከቼልሲ ጋር በአንዳንድ ዝርዝር ጉዳዮች ላይ ሳንስማማ ቀረ ነው፣ የዝውውሩ ሳይጠናቀቅ ቀረ እንጂ በጊዜ ሂደት ሊፈጸም የሚችል ዝውውር ነው ይላል። ስለዚህ በረጅም ጊዜ ሂደት እዚህ ቦታ ላይ አንድ ትልቅ ተጫዋች ሊያመጣ ይችላል። ለጊዜው ግን ቢያንስ ሁለት የሳጥን አማራጮች አድርገን ልንቆጥራቸው የምንችላቸው ኒኮላ ጃክሰን እና ክሪስቶፈር ንኩንኩ መሆናቸው ነው አሁን ቡድን ውስጥ ካሉ ተጫዋቾች መካከል። አንድ ግን ትኩረት የሚስብ ዘገባ እያየሁ ነበረ። ቴሌግራፍ ያወጣውን ዘገባ ነው። የዚህ ውድድር ዘመን ላይ አሰልጣኝ ኤንዞ ማሬስካ ገና የውድድር ዘመኑ በጣት የሚቆጠሩ ጥቂት ጨዋታዎች የተደረጉበትም ቢሆን የበቀደሙ በቦርንመዙ ጨዋታ ላይ ሁለት ተቀይረው የገቡ ተጫዋቾች፣ ጎል አስቆጣሪው ክሪስቶፈር ንኩንኩ፣ ኳስ አቀባዩ ጄደን ሳንቾ ይህንን ማድረጋቸው እዛ ጨዋታ ላይ ብቻ የተስተዋለ ሳይሆን በሌሎችም ጨዋታዎች በተደጋጋሚ ታይቷል። Anomaly አይደለም ወይም እዛ ጨዋታ ላይ ብቻ የታየ አይደለም። ኤንዞ ማሬስካም በሌስተርም በነበረበት ጊዜ ተቀይረው በሚገቡ ተጫዋቾች ብዙ ጎል የማግኘት ታሪክ ያለው ተጫዋች ነው። ባለፈው የውድድር ዘመን በፕሪሚየር ሊግ ከ1 እስከ 4 ካጠናቀቁት ቡድኖች መካከል ሶስቱ በሊጉ ተቀይረው ከገቡ ተጫዋቾች በርካታ ጎሎችን ያገኙ ነበሩ። ሊቨርፑል ባለፈው የውድድር ዘመን ከሁሉም የፕሪሚየር ሊግ ቡድኖች በላይ ተቀይረው ከገቡ ተጫዋቾች በርካታ ጎሎችን አግኝቷል። 24 የጎል አስተዋጽኦ ነበራቸው በ assist ኦችና ደግሞ ጎሎችን በማስቆጠር። ባለፈው የውድድር ዘመን የየርገን ክሎፕ ቡድን ብዙ ጨዋታዎች ላይ ይመራ ስለነበር አሰልጣኙ ወደ ጨዋታ የተመለሱባቸውን ጎሎች ያገኙት በአብዛኛውም ቀይረው በሚያስገቧቸው ተጫዋቾች ነው። የኡናይ ኤሜሪ አስቶን ቪላ የቻምፒየንስ ሊግ ስፍራን ካገኙት መካከል አንደኛው ነው። ከ1982 በኋላ ለመጀመሪያ ጊዜ ወደ ቻምፒየንስ ሊግ ተመልሷል። በርካታ ጎሎችን ከተጠባባቂ ተጫዋቾች በማግኘት በፕሪሚየር ሊጉ ሁለተኛ ነው። እስከ መጨረሻው ሳምንት ድረስ ለዋንጫ የተፎካከረው 91 ጎሎች ያስቆጠረው 89 ነጥቦችን ይዞ የጨረሰው አርሰናልም እንደዚሁ ሶስተኛው ከተጠባባቂ ተጫዋቾች በርካታ ጎሎችን ያገኘ ቡድን ነው። አሁን የዚህ ነጥብ መጠቀስ አስፈላጊነት እነዚህ ከ1 እስከ 4 ከጨረሱት የቻምፒየንስ ሊግ ስፍራን ካሳኩት የእንግሊዝ ክለቦች መካከል ሶስቱ ከ bench ኦቻቸው ከተጠባባቂ ወንበር ተነስተው የሚገቡት ተጫዋቾች አማራጭ መኖር ምን ያህል ትርፋማ እንዳደረጋቸውና የአውሮፓን ትልቁን የውድድር ስፍራ ለማግኘት እድል እንደሰጣቸው የሚያሳይ ነው። ቼልሲ ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ sample size ኡ ጥቂትም ቢሆን ይህንን ምልክት ማሳየት ጀምሯል። የባለፈው ጨዋታ ቅድም የጠቀስኩት የቦርንመዙ ሁለቱም በጎል ላይ በቀጥታ የተሳተፉት ተጫዋቾች ተቀይረው መግባታቸው ብቻ ሳይሆን በሌሎችም ጨዋታዎች ተመሳሳይ ነጥቦች ነበሩ። ለምሳሌ ወልቭስን 6-2 ባሸነፉበት ጨዋታ ኤንዞ ማሬስካ ወደ ስታምፎርድ ብሪጅ ከመጣ በኋላ ቼልሲ ምርጡን performance ያሳየበት ጨዋታ ነው። በተለይ በሁለተኛው አጋማሽ ቼልሲ አራት ጎሎች ሲያስቆጥር ከተጠባባቂ ወንበር ላይ ተነስተው የገቡ ተጫዋቾች ለዚህ የላቀ አስተዋጽኦ ነበራቸው። ዦዋው ፌሊክስ ተቀይሮ ገብቶ እዛ ጨዋታ ላይ ጎል አስቆጥሯል። እዛው ጨዋታ ላይ ሁለተኛው አጋማሽ ላይ ሚካይሎ ሙድሪክን ተክቶ የገባው ፔድሮ ኔቶም assist አድርጓል። ስለዚህ ሁለቱም አሰልጣኝ ኤንዞ ማሬስካ ቀይሮ ያስገባቸው ተጫዋቾች እንደዚህ አይነት impact ነበራቸው። ገና 4 ሳምንት ቢሆነውም አራት ከተጠባባቂ ወንበር ላይ ተነስተው የገቡ ተጫዋቾች አራት የጎል ተሳትፎ ነበራቸው ማለት ነው። ይሄ በጣም ጥሩ ቁጥር ነው። Sample size ኡ እንዳነሳሁት በጣም አነስተኛ ከመሆኑ የተነሳ እንዲያውም እዚሁ ዘገባ ላይ የኖኒ ማድዌኬም ስም ይጠቀሳል። ኖኒ ማዱዌኬ አሁን ከሞላ ጎደል ቢያንስ በውድድር ዘመኑ የመጀመሪያዎቹ ሳምንታት የቼልሲ ጀማሪ ሆኖ ነው እየተጫወተ ያለው። በእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ በጊዜያዊ አሰልጣኝ ሊ ካርስሌ ጥሪ ደርሶታል። እነዛ የባለፈው የ international ጨዋታ ላይ ሃሪ ኬን 100ኛ ጨዋታውን ባደረገበት ጨዋታ ተቀይሮ ገብቶ assist አድርጓል። ስለዚህ ለቼልሲ በወልቭስ ጨዋታ ላይ ሀትሪክ እንደሰራ እናውቃለን። ግን ተቀይሮ መግባትን ብቻ ከሆነ የምንወስደው የእንግሊዝ ብሔራዊ ቡድን ተጫዋች ሆኖ ደግሞ ተቀይሮ ገብቶ እሱም ከተጠባባቂ ወንበር ላይ አስተዋጽኦ ማበርከት እንደሚችል ያሳየ ተጫዋች ነው። ስለዚህ የውድድር ዘመኑ የመጀመሪያ በጎ ከሆኑ የቼልሲ ምልክቶች መካከል አንደኛው ይሄ strength in depth ነው። የሚጀምሩ ተጫዋቾች በጥራት የላቁ ናቸው፣ ግን ከተጠባባቂ ወንበርም ላይ የሚነሱ ሁነኛ አማራጮች አሉት። ኤንዞ ማሬስካ በሌስተር ሲቲ በነበረበት ጊዜ ጨዋታው አንድ ሰዓት ሳይሞላው ወይም 60 ደቂቃ ሳይደርስ በፊት በርካታ ለውጦችን በማድረግ በቻምፒየንሺፕ አንደኛው አሰልጣኝ ነበር። ባለፈው የውድድር ዘመን አንድ season ነው፣ ሙሉ season ነው አንድ አመት የማሰልጠን ታሪክ ያለው። ከዚህ በፊት ለጥቂት ጨዋታዎች የፓርማ አሰልጣኝ ሆኖ ደግሞ ሰርቷል። ሁለቱም በዋና ዋናዎቹ ሊጎች የነበሩ ሳይሆን በጣሊያን እና በእንግሊዝ ሁለተኛ ዲቪዚዮኖችን ያሰለጠነው። Style ኡ በሁለቱም ክለቦች በተለይ በሌስተር ሲቲ ይታይ ነበር። ለዛ ነው የቼልሲን ሹመት ያገኘው። ሌስተር ሲቲንም ወደ ፕሪምየር ሊግ መልሶ ያመጣው አሰልጣኝ እሱ በመሆኑ የተነሳ። ግን እዛ ከነበሩት ጥንካሬዎች መካከል አንደኛው ለውጦችን በድፍረት በጊዜም ማድረግ ነው። በቻምፒየንሺፕ ባለፈው የውድድር ዘመን አንድ ሰዓት ከመሆኑ በፊት የእሱን ያህል ብዙ ለውጦች ያደረገ የለም። ወይ አንድ ሰዓት ስል 60 ደቂቃ ከመሆኑ በፊት 30 ለውጦችን አድርጓል። ስለዚህ ደፈር ብሎ የተጫዋች ለውጥ በጊዜ ለማድረግ የሚደፍር አሰልጣኝ ነው። ቼልሲ ውስጥ ያለው የስብስብ ጥራት ደግሞ ለዛ ያበረታተዋል። አሁን ለሁለት ስፍራዎች የሚጫወቱ የላቀ ጥራት ያላቸው ተጫዋቾች አሉ። የበቀደሙ ጨዋታ ላይም ጄደን ሳንቾ ተጠባባቂ ወንበር ላይ ያለ አማራጭ መሆን ቶሎ ለውጥ ለማድረግ ያበረታታል። እንግዲህ ብዙ ጊዜ የአምስት ተጫዋቾችን ቀይሮ የማስገባት ፖሊሲ ሲመጣ፣ እንዲህ አይነት ለውጥ ሲደረግ፣ በፊት በአንድ ጨዋታ ከሶስት ተጫዋቾች በላይ መቀየር አይቻልም ነበር። ወደ አምስት ከፍ ሲል ይህንን የተከራከሩት ትልልቆቹ ክለቦች አይደሉም። የትልልቆቹ ክለቦች አይነት የተጫዋቾች ሀብት የሌላቸው ክለቦች ይሄኛው አምስት ተጫዋቾችን የመለወጥ ውሳኔ የበለጠ የሚጠቅመው ትልልቆቹን ክለቦች ነው። ምክንያቱም በፋይናንስ አቅማቸው ምክንያት ተሰጥኦ ክለቦቻቸው ውስጥ ማከማቸት ይችላሉ፣ stockpile ማድረግ ይችላሉ። ስለዚህ ጨዋታው ለውጥ በሚያስፈልገው ጊዜ ቀይረው የሚያስገቡት ተጫዋች ጨዋታውን ከጀመረው ተጫዋች ጋር ተነጻጻሪ ብቃት ያለው ነው። እኛ ተመሳሳይ የ bench ጥራት ስለማይኖረን የሚጠቅመው ትልልቆቹን ክለቦች ነው የሚል opposition የተቃውሞ እንደነበር እናውቃለን። ይሄ ጥሩ ማረጋገጫ ነው። በቼልሲ ቤት ውስጥ አሁን ከፊት በተለይ ብዙ አማራጮች አሏቸው። የበቀደሙን ጨዋታ አሰልጣኝ ኤንዞ ማሬስካ ቀይሮ ያስገባቸውን ተጫዋቾች ብናይ ዦዋው ፌሊክስ፣ ክሪስቶፈር ንኩንኩ፣ ጄደን ሳንቾ ትልልቅ ተጫዋቾች ናቸው። በተለያየ ምክንያት ለምሳሌ ዦዋው ፌሊክስ እና ጄደን ሳንቾ ባለፉት ዓመታት invest የተደረገባቸውን ገንዘብ ያህል ብቃት ባያሳዩም ገና እድሜያቸው 20ዎቹ አጋማሽን ገና እየተጠጋ ያለ፣ ለሁለቱ ዝውውር ማንቸስተር ዩናይትድ እና አትሌቲኮ ማድሪድ ከ200 ሚሊዮን ዩሮ በላይ የከፈሉባቸው፣ የሆነ ጊዜ ለባሎንዶር አሸናፊነት ቅድሚያ በእጩነት ስማቸው ይጠቀሱ የነበሩ ተጫዋቾች፣ የወደፊቱን ባሎንዶር ያሸንፋሉ በሚል ስማቸው ከሚጠቀሱ ተጫዋቾች መካከል የነበሩ ናቸው። ክሪስቶፈር ንኩንኩ በተመለከተ ቅድም ጠቅሻለሁ። ባለፈው ዓመት በጉዳት በጣም ይቸገር እንጂ ቼልሲንን ተጫዋች በ52 ሚሊዮን ፓውንድ ሲያስፈርም በብዙ የሚተቹት የቼልሲ አዳዲሶቹ ባለቤቶች በርካሽ ነው ተጫዋቹን ያገኙት እስኪባል ድረስ የርገን ክሎፕ ወደ ሊቨርፑል ሊወስዱት ይፈልጉ የነበረ ተጫዋች፣ ትልቅ ተጫዋች ነው። በፔዥም በነበረበት ጊዜ ኡናይ ኤሜሪ በመጨረሻው season ብቻ 30 ጨዋታ ገደማ እንዲጫወት እድል የሰጡት ነው። ምን ያህል ከፍ ያለ ፉክክር እንዳለው ይታወቃል። ሁሉም ተጫዋቾች ደግሞ ገና ወደ peak years እየተቃረቡ ያሉ ናቸው። እነዚህን ተጫዋቾች ወደ ብቃታቸው መመለስ ከተቻለ የፈረንሳይ ብሔራዊ ቡድን፣ የፖርቱጋል ብሔራዊ ቡድን፣ የእንግሊዝ ብሔራዊ ቡድን ተጫዋቾች የነበሩ ናቸው። የበቀደሙን ጨዋታ ብቻ እንደ ምሳሌ ብንጠቅስ እንዲህ አይነት አማራጭ ያለው አሰልጣኝ ደግሞ ለወትሮም በሌስተር ሲቲ track record ኡ እንዳየነው ደፍሮ ለውጦችን ለማድረግ ለማያመነታው አሰልጣኝ ደግሞ ይህንን የበለጠ አጠንክሮ እንዲቀጥል የሚያበረታቱ አማራጮች ተጠባባቂ ወንበር ላይ ያሉት ማለት ነው። ይህንኑ ምልክት በቼልሲ እያሳየ ነው። በጊዜ ተጫዋቾችን ቀይሮ የማስገባት በሁለት ይከፍሏቸዋል። እንዲያውም ለመጀመሪያ ጊዜ ይህንን ክፍፍል ሲጠቀም ያየሁትና ይህንን terminology የተጠቀመው የቀድሞ የሞናኮ አሰልጣኝ፣ የባየር ሙኒክ አሰልጣኝ፣ የክሮኤሽያ ብሔራዊ ቡድን አሰልጣኝ ኒኮ ኮቫች ነው። በሞናኮ በነበረበት ጊዜ ለጥቂት ጊዜ ሞናኮ አሰልጣኝ ሆኖ ሰርቷል። በፈረንሳይ በሊገ ዊሳም ቤኔደርን የ2018ቱ የዓለም ዋንጫን ያሸነፈው የፈረንሳይ ብሔራዊ ቡድን አባል የሆነውን አጥቂ በተደጋጋሚ ቀይሮ ያስገባው ነበር እና ይሄ እሱ ላይ እምነት ስለሌለኝ ሳይሆን በተለይ በመጨረሻዎቹ 35 ወይም 30 ደቂቃ የተጋጣሚ ቡድን ተጫዋቾች ተከላካዮች በሚዝሉበት ጊዜ እሱ በተለይ በጣም የተዋጣለት ጨራሽ ስለሆነና በአካል የተዳከመ የተጋጣሚ ቡድን ተጫዋቾች ላይ ጎል ማስቆጠር የሚያስችል የበለጠ effective የሚሆንበት ወቅት ስለሆነ ነው ብሎ ለሁለት ይከፍለዋል። Starters and finishers ብሎ ይገልጸዋል። ሌሎችም አሰልጣኞች እንደዚህ ማለት ጀምረዋል። ግን በእኔ በኩል መጀመሪያ የሰማሁት ኒኮ ኮቫች በእንደዚህ አይነት መንገድ ሲጠቅስ ነው። በተለይ የአምስት ተጫዋቾች ለውጥ ማድረግ ይቻላል ማለት በየጨዋታው ጨዋታውን ከሚጀምሩት ተጫዋቾች መካከል 50% የሚሆን ለውጥ ማድረግ ይቻላል በሁለተኛው አጋማሽ ወይም በየትኛውም የጨዋታው ምዕራፍ ማለት ነው። ስለዚህ ትልቅ ጥቅም ነው ስብስባቸው በጥራት ባላቸው ተጫዋቾች ለተሟሉ ቡድኖች። ኤንዞ ማሬስካ በዚህ የውድድር ዘመን እንግዲህ የቼልሲ ኃላፊነቱን ከተረከበበት ጊዜ ጀምሮ አራት ጨዋታዎችን ነው በፕሪሚየር ሊግ ያየነው። የኮንፈረንስ ሊግ የማጣሪያ ጨዋታዎች ማድረጉ እንደተጠበቀ ሆኖ ከነዚህ አራት የፕሪሚየር ሊግ ጨዋታዎች በሁለቱ በሁለተኛው አጋማሽ ቡድኑ ከረፍት ተመልሶ ሲመጣ ሁለት ለውጦች አድርጓል። የበቀደሙ የቦርንመዝ ጨዋታ ለሁለተኛ ጊዜ ነው በታክቲካዊ ምክንያቶች የተጫዋች ለውጥ ሲያደርግ ወይም ወይ በሌላ ምክንያት ሳይሆን unforced substitution የሚሉት ተጫዋቹን ቀይሮ ያስገባበት ምክንያት ታክቲካዊ ሆኖ ለሁለተኛ ጊዜ ነው እረፍት ሰዓት ላይ ተጫዋች ቀይሮ የተመለሰው። የጄደን ሳንቾን በፔድሮ ኔቶ ፈንታ ቀይሮ ማስገባት ማለት ነው። ግን ደግሞ በወልቭስ ጨዋታም ተመሳሳይ ነገር አድርጓል። የዛ የወልቭስ ጨዋታ ላይ ሚካይሎ ሙድሪክ የመጀመሪያውን አጋማሽ ከተጫወተ በኋላ ሁለተኛውን አጋማሽ ወደ ሜዳ አልተመለሰም። አዲስ ከወልቭስ ያመጡትን ፔድሮ ኔቶን ነው ጨዋታው ላይ የተጠቀመው። ከዛ ባሻገር በሌሎች ጨዋታዎች ደግሞ ልክ 60 ደቂቃ እንደሆነው በተደጋጋሚ ለውጦች ያደርጋል። በሌስተር ሲቲ አሰልጣኝነቱ ያደርገው የነበረውን ነገር በቼልሲም ማድረግ ቀጥሎበታል ማለት ነው። ይሄ ደግሞ ያለው አማራጭ የተሟላ ስለሆነ የበለጠ ያደፋፍረዋል የተጫዋቾቹ quality ማለት ነው። አሁን ትልቁ ጥያቄ እንግዲህ እንደዚህ ሲሆን ተጫዋቾቹ የወጣባቸው ገንዘብ፣ የቀደመ የ track record ኣቸው ጥሩ ስለሆነ ምን ያህል የጨዋታ ጊዜ ያገኛሉ? የተወሰኑትስ ተጫዋቾች ከተጠባባቂ ወንበር እየተነሱ መጫወትን በጸጋ ይቀበላሉ ወይ የሚል ጥያቄ የሚያነሱ ሰዎች አሉ። ኮል ፓልመር ከኮንፈረንስ ሊግ ውጭ አድርጎታል። ቢያንስ የመጀመሪያውን ዙር አይጫወትም። ተጫዋቹን ለመቆጠብ በፕሪሚየር ሊግ የበለጠ ለመጠቀም በማሰብ እንደሆነ ግልጽ ነው። ስለዚህ ብዙ ጨዋታዎች ላይ እሱን በፕሪሚየር ሊግ ሲጀምር ማየታችን የማይቀር ነው። ስለዚህ በአውሮፓ በሚደረጉ ጨዋታዎች ላይ ለሌሎቹ ተጫዋቾች እድል ይሰጣል ማለት ነው። በዛ ላይ አመቱ ሲያበቃ ደግሞ የአዲሱ የፊፋ የክለቦች ዓለም ዋንጫ ይጀመራል። ቼልሲ በቻምፒየንስ ሊግ coefficient ኡ ምክንያት እዛ ውድድር ላይ ይሳተፋል። በአጠቃላይ 70-80 ጨዋታ ድረስ ሊደረግ ይችላል ተብሎ ይገመታል። ስለዚህ ተጫዋቾቹ በቂ የመሰለፍ እድል ማግኘታቸው አይቀርም። በዚህ ላይ ጉዳት፣ ቅጣት፣ የ performance መዋዠቅ ደግሞ ስለሚያጋጥም ረጅም ጊዜ ሳይሰለፍ ተረስቶ የሚቆይ ተጫዋች አይኖርም። ትልቁ ነጥብ አሁን እነዚህን አማራጮቹን በምን ያህል ብልሃት አሰልጣኙ ይጠቀማል፣ ምን ያህል ተጫዋቾቹን ደስተኛ አድርጎ ማቆየት ይችላል የሚለው አስፈላጊ ነጥብ ነው። እንኩንኩ መታገስ ነበረበት እድል ለማግኘት። በቀደም 10 ደቂቃ ብቻ ነው የተጫወተው። ስለዚህ ለአሰልጣኙ አሰልጣኞች የሚወዱት ራስ ምታት አለ ይባላል። ብዙ ጥሩ አማራጮች ሲኖሯቸው it's a good headache ይላሉ። አሁን አሰልጣኝ ኤንዞ ማሬስካ እንደዚህ አይነት ራስ ምታት ነው ያለው። ትልልቅ ቡድኖችን የማሰልጠንም ራስ ምታት ነው፣ ግን አሰልጣኞች በአሉታዊ መልኩ የሚያዩት አይደለም። አሁን ካልኳቸው ተጫዋቾች መካከል፣ ከቼልሲ የማጥቃት አማራጮች መካከል የውድድር ዘመኑን ጥሩ ያልጀመረው ሚካይሎ ሙድሪክ ነው። ከዚህ በፊት አንድ ዝግጅት ሰርተን ነበር። ይሄ ተጫዋች ከሻክተር ዶኔትስክ ወደ ቼልሲ ሲመጣ እዛው ዳሪዮ ሰርና፣ በፊት ያሰለጠኑት ሮቤርቶ ዲዘርቢ የባሎንዶር አሸናፊ መሆን ይችላል ብለው ያምኑ ነበር። እንዲሁም ዳሪዮ ሰርና በቻምፒየንስ ሊግ በዛ season እየተጫወቱ ካሉ ተጫዋቾች መካከል ከኔይማር ጋር አነጻጽረውት ነበር። ይህን ብቃቱን በተወሰኑ ጨዋታዎች ላይ እኔ ለምሳሌ አስታውሳለሁ። የመጀመሪያ ጨዋታውን በአንፊልድ ከሊቨርፑል ጋር ነበር ያደረገው። ለ20 ምናምን ደቂቃ ነበር የተጫወተው። በጣም የሚያስገርም ጅማሬ ነበር ያደረገው። ከዛ በኋላ ይሻሻላል የሚል ግምት ነው የነበረው። ግን አሁን ከሁሉም የቼልሲ የማጥቃት አማራጮች፣ በክንፎች እና በ9 ቁጥር መጫወት ከሚችሉት አማራጮች ወደ ኋላ ቀረት ያለ የሚመስለው በ performance እሱ ነው። በዚህ ሁኔታ ምን ያህል ረጅም ጊዜ በቼልሲ ይቆያል የሚለው ያጠራጥራል። የ9 ቁጥር ስፍራን ስጠቅስ አንድ ያላነሳሁት ማርክ ጉዊ አለ። 18 ዓመቱ ነው። ከባርሴሎና ነበር በክረምት ያመጡት። በውሰት ሊሄድ ይችላል ሲባል ነበር። በተለይ ቪክቶር ኦሲመን ቢፈርም ኖሮ እሱ የበለጠ በኮንፈረንስ ሊግና በሌሎቹ የ cup ውድድሮች ላይ፣ በተለይ በሊግ ካፕ እና በጥር ደግሞ ሲመጣ በኤፍኤ ካፕ፣ በኮንፈረንስ ሊግ፣ በእነዚህ ውድድሮች ላይ ብዙ የመሰለፍ እድል ሊያገኝ ይችል ይሆናል። ለጊዜው በለጋነቱም አዲስ ሊግ እየተላመደን በመሆኑ ምክንያትና ለባርሴሎና ዋናው ቡድን ባለፈው የውድድር ዘመን ጥቂት ጨዋታዎችን ብቻ ያደረገ ተጫዋች ስለሆነ እሱ ትልቅ ራስ ምታት የሚሆን አይመስልም። ግን ሌሎቹ ተጫዋቾች ግን ብዙ አማራጮች የሚሰጡት አይነት ናቸው። ይህንን የሚጠላው አይመስለኝም። የ option መብዛት፣ የአማራጭ መብዛት በጎ ነገር ብቻ ተደርጎ የሚታይ ነው። ከዛ ያንን የመልበሻ ክፍል እንዴት ማስተዳደር ይቻላል ትልቁ ፈተና ነው። ለማንኛውም በዚህ የውድድር ዘመን ቀይሮ ካስገባቸው ተጫዋቾች አራት ጎሎችን አግኝቷል ማለት ነው። ሁለት assist ኦችና ሁለት ጎሎችን። ይኸው እንዲቀጥል የሚመኝ ይመስለኛል። በቻምፒየንስ ሊግ ባለፈው ዓመት ለመሳተፍ እድል ያገኙት ክለቦች ማስረጃ ለቼልሲም ጥሩ ምልክት ተደርጎ ሊታይ የሚችል